የቻናላችን ተከታታዮች፣ በዛሬው ዕለት ይዘንላችሁ የቀረብነው Monkey Man የተሰኘውን አዲስ action thriller ዘውግ ያለውን ፊልም ይሆናል ማለት ነው። ፊልም እንደምትወዱ ተስፋ አደርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ። ቀጥታ ወደ ቪዲዮ እንገባለን። ይመቻችሁ። Monkey Man የተሰኘው ፊልም ዴቭ ፔትል direct የተደረገ ፊልም ነው። ይህ ዴቭ ፔትል የመጀመሪያው direct ያደረገው የመጀመሪያው ፊልም ነው። ዴቭ ፔትል በተለያዩ ፊልሞች ከዚህ በፊት የምናውቀው actor ነበር። ይህ ዴቭ ፔትል የተሰኘው actor በእንግሊዛዊ ሲሆን በ Slumdog Millionaire፣ The Second Best Exotic Marigold Hotel፣ Hotel Mumbai፣ The Personal History of David Copperfield፣ The Green Knight ምናምን በተሰኙ የተለያዩ ፊልሞች የምናውቀው actor ነው። በተለይ ደግሞ Slumdog Millionaire በተሰኘው ፊልሙ በጣም እውቅናን በዓለም ደረጃ በጣም እውቅናን ያተረፈ actor ነው እና ለመጀመሪያ ጊዜ ወደ ዳይሬክተርነት ሲመጣ በ Monkey Man ፊልሙ ነው ማለት ነው። ይህ ፊልም በ10 ሚሊዮን ዶላር በጀት የተሰራ ፊልም ነው እና ከ box office ም ደግሞ 9.4 ሚሊዮን ዶላር ያገኘበት ነው። በዚህ ፊልም ላይም እነ ዴቭ ፔትል፣ ቪፒን ሻርማ፣ ሻርልተን ኮፕል፣ ስካንደር ኬራን እና የተሰኙ ሌሎች actor ኦች የተወኑበት ፊልም ነው እና የ action thriller ዘውግ ያለው ፊልም ነው። ፊልሙ የ2 ሰዓት እርዝመት ያለው ፊልም ሲሆን አሪፍ ፊልም ነው። ደስ የሚል ፊልም ነው። አይቼው በጣም ተዝናንቼበታለሁ። በጣም ምርጥ ነው ባይባልም ግን ተዝናንቼበታለሁ። አሪፍ ሰዓትን አሳልፌበታለሁ። ፊልሙ የሚያጠነጥነው የዴቭ ፔትል በዴቭ ፔትል ገጸ ባህሪ ይዞ የተጫወተው ላይ ነው ማለት ነው። የኪድ የተሰኘው ገጸ ባህሪ በልጅነቱ በባለስልጣናትና corrupt በሆኑ ፖሊሶች መንደሩ የእሱ መንደር ብዙ ሰው ይገደላል፣ እናቱም ትገደልበታለች እና ያንን ለመበቀል የሚበቀልበት ለበቀል የተነሳሳበት የሚበቀልበት አይነት ታሪክ ያለው ፊልም ነው እና ይሄ ሙሉ ፊልሙ የበቀል አይነት ፊልም ነው። Underdog አይነት ፊልም ነው። ከ underdog ሆኖ ከተለያዩ በጣም power ካላቸው ጋር፣ ስልጣን ካላቸው ጋር የሚፋየትበት፣ የሚታገልበት፣ ሲታገል የምናይበት ፊልም ነው እና በአሪፍ ሁኔታ ተውኖታል። በተለይ ደግሞ ዴቭ ፔትል ለዚህ ፊልም ራሱን ያበቃበት መንገድ በጣም አሪፍ ነው። በተለይ ደግሞ physically በጣም ሰርቶበታል። የሆነ ሰዓት ሰውነቱን ራሱ ስናየው እዛ ፊልም ላይ በአሪፍ ሁኔታ ነው እንትን ያደረገው። ምክንያቱም በዛ ገጸ ባህሪ ላይ ማለት ነው ይሄ ቦክሰኛም ነው እና የዛን physical ለማምጣት በጣም ብዙ እንደሚያደክም እናውቃለን እና በአሪፍ ሁኔታ ይዞታል። ሙሉ focus የሚያደርገው ፊልሙ ራሱ በሱ ገጸ ባህሪ ላይ ነው። የእሱን ገጸ ባህሪ ሙሉ focus ኡ ከመጀመሪያም እስከ መጨረሻ ያለው ሙሉ focus የሚያደርጉ በሱ ላይ ነው፣ በሌሎቹ ላይ ሳይሆን እሱ ላይ more focus ያደረገ ፊልም ነው። የእሱን ውጣ ውረድ የምናይበት፣ የእሱን struggle የምናይበት ፊልም ነው። ትንሽ ነው እዚህ ፊልም ላይ እንደ ቅሬታ የማቀርበው ምንድነው፣ የሆነ ሰዓት ላይ action ኑ የሆነ እንትን የሚል ነገር አለ። በአሪፍ ይሄ choreograph አልተደረገም። ቅር የሚያሰኘው እሱ ነው። አንዳንድ ቦታ ላይ action ኑ በጣም ምርጥ action የምንለው አለ። ልክ ይሄ የነ ጆን ዊክ አይነት action የምናይበት ነገር አለ። የሆነ የሆነ ሰዓት ላይ ደግሞ የሆነ ተራ የሚሆንብን ነገር አለ እና ያ ነው ትንሽ የሆነ እንትን እንዳለ ሙሉ ለሙሉ satisfy እንዳልሆነ ያደረገ እንጂ ሌላው በተረፈ በጣም በአሪፍ ሁኔታ ነው action choreograph የተደረገው ከአንዳንድ ቦታ በስተቀር። እና ደግሞ የሆነ ሰዓት ላይ boring የሚሆንበት ጊዜ አለ። በጣም ይረዝማል እና አሁን 2 ሰዓት ርዝመት ያለው ፊልም ነው። የሆነ የሆነው ቢቀነስና 1 ሰዓት ከ45፣ 1 ሰዓት ተኩል አይነት ርዝመት ብቻ ቢኖረው ኖሮ እና action ኑን more choreograph ተደርጎ በስነ ስርዓት እንትን ቢልና የሆነ ረዘም ቢል ራሱ action ኑ በዛ ቢል ከዚህ የተሻለ ይሆናል ብዬ ተስፋ አደርጋለሁ። እና Monkey Man አይታችሁታል አላያችሁትም? ካያችሁት የተሰማችሁን ስሜት comment ላይ ጻፉልን። ካላያችሁት ደግሞ ሄዳችሁ እንድታዩ ትጋብዛችኋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ቻው።